Hello፣ ሰላም ናችሁ? እንዴት ናችሁ? የቶፋ ቲዩብ ቤተሰቦች እንዴት ነው? ሁሉ አማን ነው? ሁሉ መልካም ነው? አብራችሁን ስለሆናችሁ እናመሰግናለን። እስኪ ዛሬ ደግሞ ከሳይኮሎጂ አንጻር ያገኘኋትን ጽሁፍ አጠር ባለ መልኩ አቀርባለሁ። በተለይ ስለ ራስን በራስ መተማመን የሚጨምሩ ነገሮች ወይም self confidence ን ሊያዳብሩልን ይችላሉ የሚባሉ ወደ 10 የሚሆኑ እንትኖች አሉ። እስኪ እነሱን በአጭር ባጭሩ እንመልከት። መልካም ቆይታ ይሆኑላችሁ። አንደኛው ሆኖ የተቀመጠው ነገር dress sharp ወይም አለባበሱ ጥሩ ይሁን ነው። የእርስዎ አካላዊ ገጽታና አለባበስ ላይ ከማንም ሰው በላይ እርስዎ የቀረበ እይታና ግንዛቤ አለዎት። ስለሆነም ጥሩ ሆነው እንደሚታዩ በሚሰማዎት ጊዜ ከሌሎች ጋር የሚያደርጉት የሀሳብ ልውውጥ ሂደት ውስጥ ምቾት እንዳይሰማዎት ያደርጋል። ስለ ራስዎ ገጽታ ግን መልካም አመለካከት ሲኖሩ ምቾቱ ይጠበቅና ከሰዎች ጋር የሚያደርጓቸው ግንኙነቶች ላይ ልበ ሙሉ ይሆናል። የራስ ገጽታን ጥሩ ለማድረግ የሰውነትና የገላ ንጽህና መጠበቅ፣ ጸጉርና ጺምን በቅጡ መከርከም እንዲሁም በወቅቱ ተቀባይ የሆኑ ፋሽኖችን በማወቅና አቅም በፈቀደ መልኩ መከተል ይገባል። ይህ ማለት በልብሱ ላይ ብዙ ገንዘብ ማውጣት አለቦት ማለት አይደለም። ነገር ግን ብዙ ርካሽ ልብሶችን ከመግዛት ይልቅ ጥቂት የተመረጡና ከፍተኛ ጥራት ያላቸውን እቃዎች መግዛት አለባበስን ጥሩ ለማድረግ ከመርዳታቸው በላይ ለረጅም ጊዜ ዘመናዊ ሆነው እንዲቆዩ ስለሚያደርጉ ረዘም ላለ ጊዜ ወጪን ይቀንሳሉ። በሁለተኝነት ሲራመዱ በፍጥነት በተሞላ ሁኔታ ይራመዱ ወይም walk fast። አንድ ሰው ስለ ራሱ ያለውን ስሜት ለማወቅ ብዙዎች ከሚጠቀሙባቸው ቀላል መንገዶች ውስጥ አንዱ አረማመዱን መመርመር። ዝግ ብሎ የሚራመድ ነው? ሲራመድ ድካም ይታይበታል ወይስ ኃይል የተሞላና ዓላማ ያለው አካሄድ አለው? በራሳቸው የሚተማመኑ ሰዎች በፍጥነት ይራመዳሉ። አፋጣኝ የሆነ ጉዳይ ባይኖርበት እንኳን ፈጠን ብለው በመራመድ የራስዎን መተማመን ከፍ ማድረግ ይችላሉ። ሶስተኛ፣ ሁሌም የሰውነት አቋም ያሳዩ። Have a good posture። በተመሳሳይ መንገድ አንድ ሰው ሰውነቱን የተሸከመበት መንገድ ሰውየው ስላለው የራስ መተማመን ብዙ ይናገራል። የተጣበቁ ትከሻዎችና የተልፈሰፈሰ እንቅስቃሴ የሚያሳዩ ሰዎች የራስ መተማመን ማጣት ያሳያሉ። ራሳቸውን ከፍ አድርገው አይመለከቱም። ጥሩ አቋም በማሳየት ግን ራስ መተማመን ይሰማዎታል። ቀጥ ያለ ሰውነት ይኑሮ። ጭንቅላቱን ወደ ላይ ከፍ ያድርጉ። ከሌሎች ጋር ሲነጻጸሩ የአይን ለአይን ግንኙነት ያድርጉ። ይህንንም ሲያደርጉ ሌሎች ላይ አዎንታዊ ስሜት ያሳድራሉ። እናም በፍጥነት የበለጠ ንቃትና ኃይል ይሰማዎታል። አራተኛ፣ ስለ ራስዎ ማስታወቂያ ይስሩ። Do personal commercial። ጠንካራ ጎኖትና ግቦችን የሚያጎሉ ከ30 እስከ 60 ሰከንድ የሚወስዱ ንግግር ይጻፉ። ከዚያም በራስ የመተማመን ስሜት በሚፈልጉበት ጊዜ በመስታወት ፊት ለፊት በመቆም ወይም ጭንቅላት ውስጥ በማነብነብ ለራስዎ ይንገሩ። በምስጋና የተሞሉ ይሁኑ። Have a gratitude. Have a gratitude። በምስጋና ሊሰማዎት የሚያነሳሳዎት ነገሮች ሁሉ በአእምሮ ውስጥ በመዘርዘር የሚያስቡት ጊዜ በየዕለቱ ይመድቡ። ያለፉትን ስኬቶቹን፣ ልዩ ችሎታዎቹን፣ ወዳጆቹና አዎንታዊ እንቅስቃሴውን ያስታውሱ። ምን ያህል ርቀት እንደመጡም ለመገንዘብ ይረዳዎታል። ወደ ቀጣዩ ደረጃ ወደ ስኬት ለመሄድም በእጅጉ ያነሳሳዎታል። ሌላው ለሌሎች ሰዎች ስለ ጥሩ ስራቸው አድናቆት ይለግሱ። Compliment others። ስለ ራሳችን አሉታዊ በሆነ መልኩ ስናስብ ብዙውን ጊዜ ሌሎችን ማጣጣልና በጀርባው ላይ መጥፎ ነገር መሸረብ ላይ ትኩረት እናደርጋለን። ይህንን የኑሮ ዘይቤ ለማቋረጥ ሌሎች ሰዎችን የማመስገን ልማድ ይኑሮት። ከሰዎች ጀርባ መጥፎ ነገር መመኘት ወይም መጠንሰስን አስወግደው በሰሯቸው ጥሩ ስራዎች አድናቆትን ለመግለጽ ይሞክሩ። በሂደቱ ውስጥም በጣም ይወደዳሉ። በዚህም በራስ መተማመን ይገነባሉ። በሌሎች ውስጥ ምርጡን በመፈለግና በመመስከር በተዘዋዋሪ ምርጡን ወደ ራስዎ ዘንድም ያመጣሉ። ከፊት ረድፍ ይቀመጡ። Sit in the front row። ትምህርት ቤቶች ውስጥ፣ ጽህፈት ቤቶችና ህዝባዊ ስብሰባዎች ላይ ብዙ ሰዎች መጨረሻ ለመቀመጥ ይጥራሉ። ምክንያቱም በቀላሉ መታየት ያስፈራቸዋል። ይህም በራስ መተማመንን ማጣትን ያሳያል። በፊተኛው ረድፍ ላይ ለመቀመጥ ሲወስኑ ይህንኑ ያለ ፈቃድ የሚመጣ ፍርሃት አሸንፈው በራስ መተማመኑን መገንባት ይችላሉ። በተጨማሪም ከዋናው ፊት ለፊት ለሚነጋገሩ ሰዎች በይበልጥ ግልጽ ይሆናሉ። ሀሳቦን ይግለጹ ወይም speak up። በቡድን ውይይቶች ወይም በብዙ ሰው በተሰበሰበበት ሁኔታ ብዙ ሰዎች ሀሳቦችን ከመግለጽ ይቆጠባሉ። ምክንያቱም ሰዎች ከንግግራቸው ተነስተው እንዳይገምቷቸው ስለሚፈሩ ነው። ይህ ፍርሃት ትክክል አይደለም። ብዙ ጊዜ ሰዎች ከምናስበው ይልቅ የሰውን ሀሳብ የመቀበል ፍላጎት አላቸው። በእርግጥ ብዙ ጊዜ በተመሳሳይ ፍራቻ የተጠቁ ናቸው። በእያንዳንዱ የቡድን ውይይት ቢያንስ ቢያንስ አንድ ጊዜ ለመናገር ጥረት በማድረግ የተሻለ የህዝብ ንግግር ክህሎት እንዲያዳብሩ፣ ይበልጥ በራስ መተማመን እንዲኖሩትና በእኩዮቹ ዘንድ መሪነትና ተቀባይነት እንዲያገኙ ያደርጎታል። ሌላው ስፖርታዊ እንቅስቃሴ ማድረግ ልማዶ ይሁን። Workout። ልክ እንደ አለባበስ አይነት አካላዊ ብቃት በራስ መተማመን ዘንድ ከፍተኛ ሚና አለው። ቅርጹ እንደተበላሸ ከተሰማዎት በሌሎች ዘንድ ዝቅ ተደርጎ የመታየትና ሌሎችን መማረክ አለመቻል ስሜት ይሰማዎታል። አካላዊ እንቅስቃሴን በማድረግ አካላዊ ገጽታውን ያሻሽሉ፣ ኃይልን ያገኛሉ፣ ለአዎንታዊ ስራም ይነሳሳሉ።
በመጨረሻ የምናየው የሚያደርጉትን አስተዋጽኦ ላይ ያተኩሩ፣ focus on contribution። ብዙውን ጊዜ እኛ ስለምንፈልጋቸው ነገሮች እንጂ ሌሎች ሰዎች ፍላጎቶች እና በሌሎች ላይ ስለሚመጣው ጥሩ ለውጥ አናስብም። ስለ ራስዎ ማሰብ ካቆሙና ለተቀረው ዓለም ለውጥ እንዲመጣ በሚያደርጉት አስተዋጽኦ ወይም መዋጮ ላይ ካተኮሩ ያለቦት ጉድለቶች አያስጨንቁትም። ይህ በራስ መተማመንን ይጨምራል። እናም በከፍተኛ ተነሳሽነትና ውጤታማነት እንዲሳተፉ ያስችሎታል። ለዓለም ጥሩ እያደረጉ በሄዱ መጠን የግል ስኬትና እውቅናም እየተጎናጸፉ ይሄዳሉ። ስለዚህ ከዚህ እንደምናየው ወደ 10 የሚሆኑ ራስን የ confidence ኣችንን ሊጨምሩ የሚችሉ ነገሮችን አይተናል። ለምሳሌ የመጀመሪያው ምንድነው? አለባበስ፣ dress sharp በተቻለ መጠን። ሁለተኛ አረማመዳችን ደግሞ ፈጠን ያለ ቢሆን ይመረጣል። ሌላው ደግሞ እንደገና ለእኛ የበለጠ ሊሆን የሚችለው ደግሞ በተቻለ አካላዊ እንቅስቃሴዎችን በበለጠ በማድረግ have good posture፣ ጥሩ የአካል ቅርጽ፣ የሰውነት ቅርጽ ቢኖረን ደግሞ የበለጠ ተጠቃሚ እንሆናለን። ሌላው ደግሞ አመስጋኝ መሆን አለ። Have gratitude የሚባለው ነገር አለ። አመስጋኞች መሆን መቻል አለብን። ሌላው ስብሰባዎች ላይ ከፊት ለፊት የመቀመጥ እንትኖች ሊኖሩ ይችላል። ትምህርት ቤት ሊሆን ይችላል፣ ስፖርት ቤት፣ የተለያዩ ቦታዎች ላይ ፊት ለፊት የመቀመጥ ባህልን ልናዳብረው ይገባል። Confidence ያመጣልና ከፊት ለፊት ከማንም አናንስም። ወደኋላ የምንደበቅበት ምክንያት የለም። ከፊት ሆነን እንትን እንላለን። ሌላው ሀሳባችን የመግለጽ፣ speak up የሚለው ነገር፣ ሰዎች በተሰበሰቡ በስብሰባ ቦታዎች፣ በተለያዩ ቦታዎች ላይ speak up ማድረግ፣ መናገር፣ ግልጽ እንትኖችን ማድረግ ያስፈልገናል። እንደተባለው focus on contribution፣ ምን ላይ አተኩራለሁ የሚለው ላይ ራሱ እያንዳንዱ ነገር ማየት፣ መገንዘብ፣ እነዚህ ነገሮች ማየት ያስፈልጋል። ለምን እኒህ ነገሮች just በማዳመጥ ብቻ ሳይሆን ደግሞ ተግባራዊ ለማድረግ በመጣር፣ እንደገና ደግሞ አካላዊ ቅርጽ እንደተባለው እንዳለ ሁሉ ራስን መጠበቅ፣ ውብ ሆኖ መታየት፣ ቅድም እንደተባለው ለምሳሌ እንዘንጥ ሲባል የግድ ብዙ ልብሶች ስለቀያየርን ሳይሆን ፋሽን የሆኑ ግን durable የሆኑ፣ ብዙ ጊዜ ሊቆዩ፣ ለብሰናቸው ልንቆይ የምንችላቸው ልብሶች ቢሆን ጥሩ ነው። አለባበሳችን ጥሩ ሲሆን ከሰውም ጋር ያለን የእኛም confidence ይጨምራል። ለምን ያው ሰው ፊትን አለባበስን ነው በአሁኑ ሰዓት more የሚያየው እና ከፍትፍቱ ፊቱ እንደሚባለው ብዙ ነገሮችን ራሳችንን ሊያዳብሩልን የሚችሉ ነገሮችን ማለት ነው። ለራሳችን ያለን ግምት ከፍ ባለ ቁጥር ነው ከፍተኛ ሚና አለው። ራሳችንን ለመገንባት መጀመሪያ ውስጣችን ነው ማሳመን ያለብን። እኔ የተሻልኩ ነኝ ብለን ማሰብ ስንችል ነው በራስ መተማመን የበለጠ ሊጠቅም እንትን የሚችለው። እነዚህን ሙሉ 10 ስትራቴጂዎችን ብንጠቀም እኛ የበለጠ ውስጣችንን ካላሳመንነው በስተቀረ የራስ መተማመናችን ሊያድግ አይችልም። በ10ሩንም በአንድ ልናሟላ አንችልም። ግን በሂደት ምንችለውን ቀስ በቀስ ቀስ በቀስ፣ ለምሳሌ ሁልጊዜ ስብሰባ ላናገኝ እንችላለን። ባገኘንበት ጊዜ ግን እንጠቀማለን። ሁልጊዜ ፋሽን ላንከተል እንችላለን። ግን እንዲህ አካላዊ እንቅስቃሴ ሁሌ ራሳችንን ማድረግ የምንችላቸውን ነገሮች ግን በተቻለ መጠን እነሱን እያሟላን የራስ confidence ኣችን ሲጨምር ነው ሁሉ በስራችንም በትምህርታችንም በሁሉ ነገራችንም ውጤታማ ልንሆን የምንችለው። እንደተባለው ማመስገኑ አለ፣ ፊት ለፊት መቀመጡ፣ ሀሳብን መግለጽ፣ focus on contribution የተባለው አለ፣ workout መስራት፣ ደግመን ደጋግመን መስራት፣ posture ኣችንን እንትን እንዲል ማድረግ፣ ሌላው ደግሞ ስራዎችን ቀልጠፍ ብሎ መስራት፣ በምንሄድ ጊዜ አለመፍዘዝ፣ አቀርቅሮ ሳይሆን ነቃ ብሎ ፈጠን ፈጠን ብሎ መራመድ፣ ይሄን የመሳሰሉ ነገሮች ባጭሩ ራሳችን self confidence ኣችን ሊያዳብሩን የሚችሉ ነገሮች ናቸው። እነዚህን ተግባራዊ ብናደርግ የበለጠ ተጠቃሚ more እንሆናለን። በስራችንም በሁሉ ነገር ውጤታማ ልንሆን እንችላለን። እና ለዛሬ የተዘጋጀው more ከሳይኮሎጂ አንጻር ደግሞ ወደፊት ብዙ ነገሮችን ከስራ ቦታ ሆነ ከግል እይታ እንዴት መግባባት እንችላለን፣ የተለያዩ ከሳይኮሎጂ አንጻር ያሉ እንትኖችን በደንብ በሰፊው አምጥተን አጠር አጠር ባለ መልኩ ለማየት፣ ለመዳሰስ፣ አብሮ ሀሳብ ለመለዋወጥ፣ comment ም ላይ ቢሆን ሀሳብ ለመለዋወጥ እንጥራለን። Normal ደረቅ ደረቅ ያሉ የውሃ ፖለቲካዎች ከፖለቲካዎችም ወጣ እያልን ደግሞ ራሳችን እንዴት እንገነባለን፣ መጀመሪያ እኛ መገንባት ስላለብን እንዴት ነው ራሳችን self ልንገነባ የምንችለው፣ confidence ኣችን እንዴት ነው ሊያሳድግ የሚችለው፣ እነዚህ ነገሮች በደንብ እንትን እንላለን። አብራችሁን ለምትሰጡኝ ጊዜ አመሰግናለሁ። እየተሻሻለ ለመምጣት፣ በደንብ ሰርቶ ለመምጣት እንትን ለማለት እሞክራለሁ። በተረፈ ለሰጣችሁኝ ጊዜ አመሰግናለሁ። መልካም ጊዜ ይሆንላችሁ።